ውድና የመንሃል ቲዩብ ቤተሰቦች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ዛሬ ደግሞ ኢንሻአላህ የላርጎ አሰራርን እናያለን። ከአንድ የግል ተማሪያችን ጋር ቆይታ እናደርጋለን። እስከዛው መልካም ቆይታ ኢንሻአላህ። አሁን ቀጥታ ወደ ስራው እንሄዳለን። 1 ሊትር ላርጎ ለመስራት የሚያስፈልጉ ማቴሪያሎች አሉ። ኬሚካሎች እዛ ጋር እንደምታዩቸው እነ silicate sodium እና ሌሎችም የመሳሰሉት ማቴሪያሎች አሉ። እነሱን ቀስ እያልን እያንዳንዳቸው እናያለን። መጀመሪያ ዲጂታል ሚዛን ሊያስፈልገናል። ዲጂታል ሚዛናችን ይሄ ይመስላል። ስለዚህ አሁን ሚዛናችን የሚያሳየን 00 ላይ ነው። ከዚህ በኋላ 1 ሊትር ስለሆነ የምንሰራው ውሃችን 1 ሊትር እስከሚሆን እንመዝነዋለን ማለት ነው። በቅድሚያ የምንሰራበትን እቃ ይሄኛውን እንመዝነዋለን። ይሄኛው እንደምታዩት 2.15 ይመዝናል። So እዚህ ጋር 1 ሊትር ከሆነ የምናደርገው 1 ሊትር እስከሚሞላ መጨመር ወይንም እችኛዋን ዜሮ አድርገን ዜሮ ካደረግን በኋላ እቃው የለም ማለት ነው። 1 ሊትር ውሃችንን እንሞላለን ማለት ነው። ስለዚህ 1 ሊትር ውሃ እስከሚሆን 515 ስንት ሆነ? 7 900 890 ሆኗል አይደል? 985 ይሆናል። 995 1 ሊትር። አሁን ይሄ 1 ሊትር ውሃ ነው። ይህንን ላርጎ ለማድረግ የሚከተሉት መስፈርቶች እንከተላለን። አብራችሁ ቆዩ። አሁን በዚህኛው በቀነስነው በ1 ሊትር ላይ በቀነስነው እቃችን ላይ ጨው እናቀላቀላለን እንዲሟሟልን ማለት ነው። Step ኡ ከ SLS ቀጥሎ caustic soda silicate የመሳሰሉት እዛኛው ጋር SLS ከሟሟ በኋላ ይጨመራል። ነገር ግን ጨው ለማሟሟት ጊዜ እንዳይፈጅብን ለብቻው ጨው እናሟሟለን ማለት ነው። ጨው ለ1 ሊትር 70 ግራም ስለምንጠቀም እዚህ ጋር 545 ያሳየናል የቀነስነው ውሃና እቃው ማለት ነው። ስለዚህ ጨዋችን እናመጣና ጨው እንጨምራለን ማለት ነው። ኢንሻአላህ አሁን 1 ሊትር ውሃችን መዝነናል። አሁን ላይ SLS የመጀመሪያው ፎርሙላ SLS የሚባለው ጀል የመሰለ በጣም የሚያገልና base የሚሰጥ ኬሚካል ነው። እሱን 80 ግራም እንጨምራለን ማለት ነው 1 ሊትር ውሃችን ላይ። ስለዚህ ይሄኛው SLS ነው፣ 80 እስከሚሆን እንጨምራለን። ሚዛናችን 30 እያሳየ ነው። 80 እስከሚሆን እንጨምራለን። 55፣ 80። ስለዚህ የመጀመሪያው SLS ኣችን 80 ሆኗል። በነገራችን ላይ 1 ሊትር ውሃ ለሁለት ከፍለነዋል። እዚህ ላይ ለጨው የምናሟሟበት ትንሽ ውሃ አስቀርተናል። ይህኛውን አሁን ቀስ እያልን አረፋ ሳይፈጥር እስከሚዋሃድ ድረስ እናማስላለን ማለት ነው። ይሄኛው SLS ያስቀመጥነው ጀል የመሰሉ ኬሚካላችንን እንደዚህ ያደረግን እናማስለዋለን። እስከሚሟሟ ድረስ እንቆይበታለን። ምን እስከሚሆን? ጀሉ እስከሚያልቅ ወይም እስከሚሟሟ ድረስ። አሁን SLS ኣችንን እያሟሟን ነው። ነገር ግን አረፋ መፍጠር ስለሌለበት ቀስ ተብሎ በዝግታ ነው የምናሟሟው። ቀጥለን የምንጠቀማቸው ኬሚካሎች አሉ። Caustic soda፣ caustic soda ይሄኛው ኬሚካል ነው ከታች ዳር ላይ ያለው። እሱን ከጨመርን በኋላ ሌላ እነ silicate እና ሶዲየም እንዲሁም citric acid ኦች አሉ። Citric acid የምትባሉ ፈሳሽ የሆነች ነገር በጣም base ያላት፣ በጣም ትልቅ ኬሚካል ያላት፣ አሲድ ያላት ኬሚካል ናት። እሷን እንጨምራለን ማለት ነው። እስከዛ ድረስ አብራችሁን ቆዩ። ከዚህ ቀጥለን የምንጨምረው silicate፣ I mean caustic soda ወይም soda ash የሚባለው ነው። Soda ash ማለት ይችኛዋ ብና ይሄ ጠጠር የምትመስል ነገር ናች። ይቺ ነች፣ በጣም ጠጣር ነች። የምንጨምረው 2.5 ነው ለ1 ሊትር። ስለዚህ ይሄኛውን እናደርገዋለን። እቃው ራሱ 50 45 ይመዝናል። ዜሮ እናደርግና 2.5 እንመዝናለን። ሶዳ ማለት ጠጠር ያለች ጠጣር ጨው የምትመስል ግን ጠጣር የሆነች ኬሚካል ስለሆነች እሷ እስከምትሟሟ እንጠብቃለን። እስከዛ በትዕግስት አብራችሁ ቆዩ። ይህችኛዋ ደግሞ ከ SLS እና caustic soda ቀጥላ የምትጨመረው silicate የምትባለው ደቃቅ ስኳር የምትመስል ኬሚካል ነች። ለ1 ሊትር ላርጎ 40 ግራም ነው የምንጠቀመው። 40 ግራም ነው የሚያሳየው ዲጂታል ማሽናችን የእቃው ዜሮ ስለተደረገ ማለት ነው። ይሄኛው ከ1 ሊትር ውሃ ላይ ከቀነስነው ውሃ ላይ SLS ጀል የሚመስለው ነገር ከሟሟልን በኋላ ቀጥሎ ደግሞ caustic soda ወይም እንደ ጨው ጠጣር የሆነ ነገር አለ። እሱ ከሟሟ በኋላ በሶስተኛ ደረጃ ይችኛዋ silicate የምትባለው፣ I mean ጠጣር ነገሯ ትጨመራለች ማለት ነው። ስለዚህ silicate ቷን ማሙተን ወደ finishing ኣችን እንሄዳለን። ጨዋችንም እዚህ ጋር ሟምቶልናል ማለት ነው። እነዚህኛዎቹ እዚህ የምታዩቸው ነገሮች color ናቸው። ይሄኛው color ነው፣ pink color ነው። ይሄኛው ደግሞ ሽታ ወይም perfume የምንላት ናት። እቺ perfume ሽታ እንደ ሽቶ የምንጠቀማት ነው ማለት ነው። እቺኛዋ እነዚህ ኬሚካሎች ናቸው። በመቀጠል የምንጠቀመው ኬሚካላችን citric acid የሚባለው በጣም base ያለው ኬሚካል ነው። ይሄን ይመስላል። ነጭ ነገር ነው። በጣም dose ያለው ኬሚካል ነው። የምንጠቀመው ለ1 ሊትር 15 ግራም ነው። ስለዚህ ይህን አንሺው እሱ ላይ ሌላ እቃ ላለማነካካት እዚህ ላይ አረገውና አሁን እንደምታዩት 1.15 ያሳያል። ሚዛኔን 0 አረግና 15 እስኪመዝንልኝ ከዚህ ጠብ አረጋለሁ ማለት ነው። አሁን I mean 1.5 ነው። 15 እስከሚመዝን እስከ 1.20 አረጋለሁ ማለት ነው። 1.20። ስለዚህ አሁን citric ኣችን የሆነ ቀጭን የሆነ ፈሳሽ ነገር ነው። አሁን ይሄም መጀመሪያ ካረግነው ከ SLS ከ citric acid እና ከ caustic soda ጋር በማዋሃድ ይቀላቀላል። ከተቀላቀለ በኋላ በመጨረሻ ጨዋችን ጨምረን ላርጎ ፈጠርን ማለት ነው። እንዴት ላርጎ እንደሚሆን የቀጭን ውሃ እንዴት ላርጎ ይሆናል የሚለውን አብረን እናያለን። መልካም ቆይታ። ጨው እንጨምራለን። እዚህ ጋር ይሄው 554 ነው። ስለዚህ ጨው እዚህ ጋር አለን። ሶዲየማችን ሲደመር 70 ስንት ነው የሚሆነው? 615 እስከሚሆን እንጨምራለን። 580፣ 590፣ 95፣ 615። በቃ 615 ማለት 70 ግራም ጨው እዚህ ጋር ጨምረናል። ይሄን እናቀላቅላለን ማለት ነው። ውድና የተከበራችሁ የምንያህል ቲዩብ ቤተሰቦች፣ አሁን ላርጓችን ምን እንደሚመስል አብረን እናያለን። ለ1 ሊትር ውሃ መጀመሪያ መዝነናል። ከዛ በኋላ 80 ግራም SLS ጨምረናል። ከዛ በኋላ ሁለተኛ ላይ 2.5 caustic soda ጨምረናል። ሶስተኛ ላይ citric acid 40 ግራም ጨምረን citric ን 15 ግራም ጨምረን እያሟሟን ነው። አሁን normally ምንም ማለት ኬሚካሉ የሚጎዳ አይደለም። ምክንያቱም dose ኡ ተገድለዋል ማለት ይሄ SLS ሲደመር caustic ሲደመር silicate ሲደመር citric ልብስ ማጽጃ ሆኗል። አሁን መጨረሻ ላይ የምንጨምረው ከ1 ሊትር የቀነስነውን ጨው ይሆናል ማለት ነው። ጨውን ስንጨምር ላርጎ ይሆናል። እዚህ ጋር በደንብ እንድትከታተሉ። ይሄ ከታች የሚታየው ውሃ ነው የሚመስለው፣ ቀጭን ነው። ነገር ግን ጨው እየተጨመረ ሲማሰል ውፍረቱ ይመጣል ማለት ነው። አሁን ጨው እየጨመርኩ ነው። ቀስ በቀስ እንትን ሲል ሲማሰል ጨው በተጨመረ ቁጥር ውፍረቱ ይመጣል ማለት ነው። አሁን ጨዋችን ተጨምሯል። አሁን እያማሰልን እንዴት ላርጎ እንደሚሆን እንዴት እንደሚወፍር እናያለን። የመጀመሪያ ቀጭን የሆነ ውሃ ነበር። አረፋው እስከሚጠፋ ቀስ እያልን እናማስላለን። መጨረሻ ላይ ምን እንደሆነ አብረን እናያለን። ውድና የተከበራችሁ ቤተሰቦች፣ አሁን የመጀመሪያውን ነጭ ላርጎ ወይንም ይሄ color ያልሆነውን ሰርተናል። እሱን አብረን እንየው። በተማሰለ ቁጥር ይወፍራል። እስኪ አንዴ ናቸው ልቅደው። አሁን ይሄኛው ነጭ ላርጎ የሚቀዳው ወፍራሙ ይሄ ማለት ነው። ነጭ ላርጎ አረፋ ገና እየተማሰለ ስለሆነ መጠበቅ አለብን። ነጭ ላርጎ ይሄ ነው። አሁን ይሄ ለልብስ ማጠቢያነት ያገለግላል ማለት ነው። ነጭ ላርጓችንን ሰርተናል። አሁን ደግሞ እንዴት ነው color የምናደርገው እና perfume ሽቶን ጨምርበታለን። አብራችሁ ቆዩ። ይችኛዋ ደግሞ color ነች፣ ወደ ሰማያዊነት የምንቀይራት ናት። በጣም ትንሽ ነው የሚያስፈልገው። ሰማያዊ ነው የማደርገው። በቃ እችኛዋ ሰማያዊ color ጨምሬበታለሁ። አሁን ሲቀላቀል ሰማያዊ ላርጎ፣ ይሄ የሚታሸገውን ላርጎ በጀሪካን የሚሸጠውን ፈጠርን ማለት ነው።
ይህን ይመስላል። አሁን አረፋውም እየጠፋ ይሄዳል። እሱም ደግሞ ወደ ሰማያዊነት እንደውም ትንሽ ኬሚካሉን ስላበዛሁት ጠቆር የማለት ባህሪ አምጥቷል። እሱንም አብረን እንየው። ውድና የተከበራችሁ ቤተሰቦች አሁን ሰማያዊ ወይንም የሚታሸገውን ላርጎ ሰርተናል። ነጭ ነበር ያየነው። አሁን ይሄን የመሰለ በጣም ወፍራም ሽታ ያለው ላርጓችንን ሰርተን ጨርሰናል። እንዴት አሽገን ወደ ገበያ እናቀርበዋለን የሚለውንም አብረን ያለን መልካም ቆይታ። ሰራነውን የሚታሸገ ሰማያዊ color ያለው ላርጓችንን በጀሪካናችን አሽገን በዚህ በ1 ሊትር እንዴት ነው ኤክስፖርት ወይም ወደ ገበያ ውስጥ ወደ ሱቆች የምናስረክበው የሚለውን፣ ይሄ አንድ ጀሪኪና 1 ሊትር ጀሪካ ነው፣ እንመዝነዋለን። ይሄ እንደምታዩት 75 ግራም ይመዝናል እንትኑ ብቻ ጀሪካው ብቻ። ስለዚህ 1075 እስከሚሆን ላርጓችንን እንሞላለን ማለት ነው። ይሄኛው ሌላ material ነው። እንደዚህ እናደርገዋለን። ከዚህ ጋር 1110 ግራም ይሆናል። ስለዚህ የሰራነውን ላርጓችንን እንሞላለን ማለት ነው። እዚህ ላይ በጣም ወፍራም ነው እንደምታዩት። ይሄ ወፍራም ነው። 1000 ደርሰናል። 1120 ነው ከእነንትኑ የነበረው 1110 1120 ደርሰናል። Normally 1 ሊትር ስለነበር የሰራ ነው ይጨመር ያን ያክል እንትን አይኖረውም። ግን ገበያ ላይ ሲሆን ይሄ ለገበያ ሲሆን እንደዛ አድርጋችሁ አትሸጡ። ምክንያቱም በሚሊ ሊትር ልዩነት ካለው side effect ጉዳት ኪሳራ ስለሚኖረው ማለት ነው። አሁን ይሄ 1175 1180 አካባቢ ይደርሳል። 80 እና ከእቃ ወደ እቃ ሲቀደም ልዩነት ይኖረዋል ማለት ነው። አሁን ይሄ እንግዲህ የሚታሸገው ላርጎ በጀሪኪና ሰርተናል ማለት ነው። እዚህም ጋር የነበረ ስላለ ያው ይሄድላቸው ለእናንተ ለማሳየት ለሙከራ ስለሆነ ኪሳራ ቢኖርም subscribe በማድረግ like በማድረግና share በማድረግ ትከፍላላችሁ ማለት ነው። ይህን ካደረግን በኋላ እንዴት ነው pack የምናደርገው? ይሄ 1160 ሆኗል። Normally ከነበረው በላይ ሆኗል ማለት ነው። ፎጣ እናመጣና ይሄኛውን ንጹህ እንዲሆን ይሄ የተንጠባጠበውን እናጸዳለን። ካጸዳን በኋላ እዚህ ጋር አስቀምጠ ነው የጀረኪና ክዳኖች አሉ። ይሄኛው ክዳን ከስር የሚከደነው ክዳን ነው። ይሄው አሁን ከስር ያለውን ክዳኑን ከድነዋል፣ አይፈስም። አዲስ ለማሸግ ደግሞ ይችኛዋ ክዳን ለብቻ ነው የምትገዛው። ይችኛዋን እንደዚህ አድርገን አዲስ የሆነ packed የሆነ ሳሙና ሰራ ማለት ነው። ውድ ቤተሰቦች ከዚህ በኋላ እንደሚቀረን ሎጎ ወይንም የባለቤትነት sticker ለጥፈን ወደ ሽያጫችን እንወስዳለን ማለት ነው። ከዚህ በኋላ sticker ኣችንን እናመጣና ይኸው ይሄ sticker የኔ ነው። የኔ የምሰራበት ወይም ወደ ገበያ የማወጣበት sticker ነው። New Heart ይላል። New Heart liquid detergent ነው። 1 ሊትር አለ። ከዚህ ከሚሸጠው ላርጎ ላይ 1.25 ለአቅመ ደካሞች ወይም ለመሳኪኖችና ለየቲሞች የሚውል ገንዘብ ነው ማለት ነው። ስለዚህ ይችን sticker እንልጣትና እችኛዋ እንልጣትና ይሄው ምን እናደርጋለን? እዚህ ጋር sticker ኡን እንለጥፈዋለን። ይሄው እችኛዋ እንደዚህ ሆነች፣ packed ሆነች ማለት ነው። Sticker ኡ እንዲቆይና ብዙ ጊዜ እንዲቆይልን እንዳይላጥ እችኛዋ ማሸጊያ ማሽን አለችን። ስለዚህ እቺ ማሸጊያ ማሽን አሁን ይሄኛው ማሞቂያ ነው። ስለዚህ እችኛዋ እንዳትለቅብን እንደዚህ አድርገን እናሽጋታለን። ስለዚህ እችኛዋ sticker ኡ እንዳይለቅ ሆነ ማለት ነው። ከእናንተ ጋር በነበረን ቆይታ የሰራነው ቪዲዮ ላርጎ ይህን ይመስላል። ይሄ New Heart liquid detergent ነው። 1.25% ለአቅመ ደካሞች የሚውል 1 ሊትር ሰርተናል።
በአሰራሩ እንደተደሰታችሁ፣ እንደገባችሁና ግልጽ እንደሆነ ተስፋ አደርጋለሁ። ያልገባችሁ ነገር ካለ በ comment መስጫ በኩል ወይም በቴሌግራም ልታናግሩ ትችላላችሁ። እንዲሁም ደግሞ በማሽን ለምትሰሩ በትልቁ ወይም በብዛት ለመስራት ያሰባችሁም አናግሩ። ማሽኑ ከየት እንደሚመጣ የት እንደሚገዛ እንጠቁማችኋለን። ስለ አብራችሁ ለነበራችሁ ደስ ብሎናል። Subscribe በማድረግ ቤተሰብ ሁኑ። መልካም ቆይታ።